አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በመላው ዓለም የምትገኙ ውድ ኢትዮጵያውያኖች ሰላምታዬ በያላችሁበት ድረስ። የዛሬውን ቪዲዮ ለሙስሊም ወጣቶችና ፖለቲከኞች ብታደርሱልኝ መልካም ነው። በተለይ ለነ መብረቁና ለነ ሰይዶ ረባቦ ሌሎችም አሉ። በተለይ ፋኖ ደጋፊ ነን፣ የመከላከያ ደጋፊ እየተባባለ እሱ በሱ የሚናቆሩ ብዙ የሙስሊም ወጣቶች አሉ። ለነዚህ share አድርጉልኝ። ሙስሊም ፖለቲከኛ ከሆንክ ይሄን ቪዲዮ አንተን ይመለከታል ማለት ነው። ዛሬ እንግዲህ ይህን ቪዲዮ የሰራሁበት በተለይ እኛ ሙስሊሞች ተኝተናል። አሁን የገዢውን መንግስት ገፍቶ ገፍቶ የሰቀለው ስልጣን ላይ ሙስሊሙ ነው። ሙስሊሙ ራሱ ገፍቶ ገፍቶ ስልጣን ላይ አድርሶት ከዛ በኋላ ዙሮ የሚወጋው ሙስሊሙን ነው። በተለያየ ሁኔታ ሃይማኖቱን እንዲቀይር በገንዘብ በተለያየ በኢኮኖሚ ጫና የሚደርስበት ሙስሊሙና ሙስሊሙ ላይ ነው። ይህ ስለሆነ የሙስሊም ፖለቲከኞች ወደ አንድ ወጥ ኑና መደራጀት አለባችሁ። ይህን ህዝብ መሪ ሆናችሁ ስልጣን ላይ እንዲሆን አድርጉት። ከዛ በኋላ ሙስሊም ስልጣን ላይ ከሆነ የብሔር ብሔረሰቦች ተከባብረው በፍትህ ይኖራሉ ማለት ነው። ነገ ጧት አሁን ፋኖም ቢገባ የተለያየ ደግሞ ተቃዋሚ ፓርቲ ቢመጣ ለሙስሊሙ አይጠቅምም። በብልጽግና ተመልከቱት። አጨብጭቦ ነበረ ገና እንደመጣ ሙስሊሞች እንደዚህ ነው ሰላም አለይኩም ምናምን እያለ አምታቶት ነበረ። ግን አሁን እሳ ሙስሊም በሰራው የአይነ ስውራን ትምህርት ቤት አዲስ አበባ አትማሩም አትሰግዱም እየተባለ አትሸፈኑም ትምህርት ቤት እየተባለ ለዚህ ምላሽ አልሰጠም መንግስት። ለምንድን ነው? ሙስሊሙ ነው ስልጣን ላይ የወሰደው። የሚገርማችሁ ነገር የፊቶቹንም ስትመለከቱ ገፍት ገፍተው ስልጣን ላይ ያቆሙና ካፊርን መንግስት በኋላ እንደገና ሲበድል ሲል እያለቀሱ ዝም ይላሉ። ዛሬም እንድናለቅስ አትፍቀዱ። በተለይ የሙስሊም ፖለቲከኞች ይመለከታችኋል። ለወደፊት ለትውልድም ጥሩ ነገር ሰርታችሁ ብታልፉ መልካም ነው እና ወደ አንድ ወጥ ተሰባሰቡ። በሰሞኑ በሱለይማን አብደላ ወደ ሀገር በመግባት በተለይ ሙስሊም ስለሆነ ብቻና ብቻ እንትን እያሉት ነው፣ እያነቆሩት ነው ማለት ነው። ሱለይማን አብደላ ለሀገሩ ብዙ መስዋዕትነት የከፈለ ነው። በተለይ በአባይ ግድብ ላይ ዙሪያ በትዊተር ከፍተኛ ዘመቻ ሲሰራ የነበረ ነው። በተለይ መንግስትን አሁን የተቃወመው በሚገደሉና በንጹሐን ላይ ደም አትጨማለቅ በማለት የተወሰነ በዚች ንግግር መናገሩ ብዙ መስዋዕትነት ከፍሏል። ለዚህ ህዝብ ነው መስዋዕትነት የከፈለው፣ ለአንድ ብሔር ብቻ አይደለም ሱለይማን አብደላ። ይህ ስለሆነ ሱለይማን አብደላም አሁን ወደ ሀገሩ ከገባ አልሐምዱሊላህ ሙስሊም ነው። ነገሮችን በሰከነ መልኩ ተመልክተን እኛ ሙስሊሞች ወደ አንድ ወጥ መጥተነ ህዝቡን ማደራጀት መቻል አለብን። በተለይ ሙስሊሙን ማደራጀት አለብን። ይህን ጊዜ ሙስሊሙ የሚገርማችሁ ነገር በቤንጤዎች እየተጠለፈ ነው። ሃይማኖት በግዴታ እየተጫነበት ነው። እንደዛ ስለሆነ ቤንጤዎች አሁን መንግስት በራሱ አመቻችቶላቸው ቤንጤዎች በየክፍለ ሀገሩ እየሄዱ ብር እናበድራችኋን፣ ብር እንሰጣችኋለን፣ ሃይማኖታችሁን ቀይሩ፣ በቃ በየስርፊያው በጣም ነው የሚረብሿቸው። ለምንድን ነው? ሙስሊሙ ራሱን ስላላስከበረ ነዋ። የካፊርን መንግስት ገፍቶ ገፍቶ ስልጣን ላይ ያወጣም በኋላ ይበደላል። ያም ፖለቲከኛ መጣ ስልጣን ላይ ወጣ፣ ካፊር ከሆነ ለሙስሊሙ አንዳች ታህል የሚጠቅመው ነገር የለም። መከላከያን ደግፍ፣ ፋኖን ደግፍ፣ ለእኛም ለሙስሊሙ አንድ የሚጠቅም ነገር የለም። እራሳችንን ችለነ መንግስት ስንሆንና ፖለቲካውም በራሳችን ጊዜ ስንይዝ ነው። ጆሃር መሐመድ ተናግሮታል። ጆሃር መሐመድ ሙስሊም ስለሆነ ብቻ ነው የጠሉት። እውነታውን ተናግሮታል። ለሙስሊሙ ማህበረሰብ የሚጠቅመውን ነገር ተናግሯል። ለእኛ ብልጽግናም ሆነ ፋኖም ሆነ ለእኛ የሚጠ